በሐምሌ ወር የሚነበብ ዜና ሥላሴ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም በሐምሌ ወር የሚነበብ የአብ የወልድ የመንፈስ ቅዱስን ድርሳንን መጽሐፍ እነሆ ጀምራለሁ። መንበሩ በሰማይ ላይ ባለ የእግሩ መረገጫ በምድር ላይ በሆነ በእግዚአብሔር ስም ለዘላለም በእውነት አዘውትረን በእንዚራና በከበሮ ድምፅ አምላካችንን እናመሰግነው ዘንድ ሕዝበ ክርስቲያን ሆይ ሁላችሁም ተሰብሰቡ፣ በጸናጽልና በመሰንቆ ኑ አምላካችንን እናመስግነው። የአብ የወልድ የመንፈስ ቅዱስን ክብራቸውን ኑ እናመስግን። ምስጋናችን የተወደደ ያደርጉልን ዘንድ መጥምቁ ዮሐንስን ታስገድለው ዘንድ ሄሮድስ በተወለደበት ቀን የሄሮድያዳ ልጅ እየዘፈነች እንዳመሰገነችው ያለ ምስጋና አይደለም የምናመሰግነው። ያለ ወርቅ ሽያጭ ስጋውና ደሙን የሰጠንን አምላካችን እግዚአብሔርን ኑ እንውደደው። አበሳችንን ሳያስብ ከሲኦል ጉድጓድ አውጥቶ ከጠላቶቻችን አጋንንት እጅ ነፃ የወጣን አደረገን። በፍዳና በሐዘን ከመኖር አዳነን። በ5500 ዘመን ለአዳም የተሰጠው ተስፋ ከተፈጸመ በኋላ ከአብ ከመንፈስ ቅዱስ አኗኗር ባህሪ ሳይለይ በመለኮቱ ወርዶ ከፍጥረት ሁሉ በመረጣት በእመቤታችን ቅድስት ድንግል ማርያም በማኅፀኗ ውስጥ ተወሰነ። ማደሪያው ትሆነው ዘንድ 9 ወር ከ5 ቀን በማኅፀኗ ውስጥ ተወስኖ የሚያስፈራ አንበሳና የአብ ቀኝ እጁ የተባለ አማኑኤል ተወለደ። ከእመቤታችን ቅድስት ድንግል ማርያም ሥጋ ነስቶ ተዋህዶ ጠላታችን ዲያብሎስን አሸነፈው። በቤተልሔም በረት ወለደችው። የዓለም ሁሉ ጌታ ከተወለደ በኋላ እንደ ሕፃናት እየተጫወተ አዕዋፍን ከጭቃ ፈጠረ። እንደ ሰው ስርዓት እየበላና እየጠጣ አደገ። በግብፅ መካከልም ታላላቅ ተአምራቶችን ሊሰራ በጀመረ ጊዜ ታላቅ ኃይልን አደረገ። ከሞተ 4 ቀን የሆነውን አልዓዛርን ከመቃብር አስነሳ። የታመመውንም አዳነ። ዓይን ለሌላቸውም ብርሃንን ሰጣቸው። ሐዲስ የሆነ የወንጌል ትምህርትንም አስተማረ። ከመንበሩ ከዙፋኑ ሳይለይ የአብ ልጅ በዓለሙ ሁሉ ዳርቻ ሄደ። ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ። ስጋችንን ለብሶ ጠላታችንን ሰይጣንን አሸነፈው። በዓለም ላይም እንደ ሰው ተመላለሰ። 33 ዓመት ከ3 ወር የሆነ ዕድሜውም በተፈጸመ ጊዜ በመስቀል ላይ ተሰቀለ። ያድነን ዘንድ በፈቃዱ በቀኖት ተቸነከረ። የማይሞት አምላክ ያለ ኃጢአቱ ሞትን ተቀበለ። ከኃጢአት ባርነት ነፃ ያወጣን ዘንድ በእንጨት መስቀል ላይ ራሱን ሰዋ። እጆቹና እግሮቹንም በመስቀል ላይ ዘረጋ። ከሰውነቱ ላይም አጥንቶቹ በአይሁድ እጅ ተቆጠሩ። እንደ ሌባ ጉንጮቹን ተመታ። በሁለት ወንበዴዎች መካከል በመስቀል ተሰቀለ። በዘንግ በትርም ራሱን ተመታ። በውሾች አይሁድ መካከልም ተረከዙን ተያዘ። ሊገሉትም ሐሞትና ሐሞት ጋር ሆምጣጤን አጠጡት። መጠጡንም በዘንግ ይዘው በመስቀል ላይ አወጡት። ቀምሶም ሞተ። ያን ጊዜም ነፍሱም በገዛ ስልጣኑ ከስጋው ለየ። በለንጊኖስ እጅም ቀኝ ጎኑን ተወጋ። የሐናና የቀያፋ ወታደሮችም ልብሶቹን ተከፋፈሉ። ዮሴፍና ኒቆዲሞስም በአዲስ ግምጃና ከርቤ ሽቱ ገንዘው በአዲስ መቃብር ውስጥ ቀበሩት። በ3 ቀን ክርስቶስ እንዲነሳ አውቀው አይሁድ እስከ 3 ቀን መቃብሩን አስጠበቁት። የአብ አካላዊ ቃልም የጠፋውን በግ ይፈልግ ዘንድ ከመስቀል ወረደ። ወደ መቀመጫው ይመልሰው ዘንድ አዳም ወዳለበት ወደ ሲኦል ጉድጓድ ሄደ። ስሙ አማኑኤል የተባለ የአምላክን ልጅ ወደ እርሷ ሲመጣ ሲኦል ባየችው ጊዜ እየጮኸች ሸሸች። ሥጋ ለብሶ ኃይሌን የሚያሸንፈኝ ከአብ ከመንፈስ ቅዱስ ኃይል ይመስለኛል፣ ከእነሱም ያሸነፈኝ ከወገኖቹ ሥጋን የተዋህደው ነው፣ እሱም ያሸንፈኛል፣ ከእሱ በቀር ሌላ ኃይሌን የሚያሸንፈኝ የለም እያለች ሲኦል ጮኸች። ጌታችን ኢየሱስም ወደ ኃጥአን ነፍሳት ቦታ ገባና ያን ጊዜ ከፀሐይና ከጨረቃ ሰባት እጅ ብዙ ጊዜ የሚያበራ ታላቅ ብርሃንን ገለጠላቸው። ይኸውም የሕይወት ብርሃን የአብ የመንፈስ ቅዱስ ቃላቸው ኢየሱስ ክርስቶስ ነው። የኃጥአን ነፍሳትም የተደሰቱ ሆኑ። አዳምንም ከነ ልጅ ልጆቹ ከሲኦል መከራ እስከ መጨረሻ ድረስ አወጣው። መድኃኔ ዓለም እንዲህ አለ። ሰው በሕይወቱ ሳለ ነፍሱ በየቀኑ ወደ ሰማይ ታርጋለች። ንጹሕ ከሆነች መላእክትና ነቢያት ሐዋርያትም ወዳሉበት ቦታ ትሄድና ከጌታዋና ከማርያም ጋር ከጻድቃንና ከሰማዕታትም ጋር ትጫወታለች። ከመሸም በኋላ ወደ ስጋዋ ትመለሳለች። ነፍሷ ኃጢአተኛ ከሆነች ግን የጨለማ መላእክት ይይዟትና በእሳት በትር እየደበደቡ ወደ አብ ወደ ወልድ ወደ መንፈስ ቅዱስ ይወስዷታል። እነሱም ወደ እሳት ጉድጓድ ውሰዷት እያሉ ይፈርዱባታል። ሁለተኛም ስለ አብ ወልድ መንፈስ ቅዱስ ትንሽ አሳርፉኝ እስከምትል ድረስ እያጣደፉ ይወስዷታል። ዓይኔን እስከምሸፍን ድረስ ትንሽ አሳርፉኝ ትላለች። የጨለማ መላእክቶችም እንደሚያድኑሽ ዛሬ አወቅሽን ይሏታል። አንቺ ጎስቋላ ነፍስ ሆይ የአብ የወልድ የመንፈስ ቅዱስ ስማቸውን አትጥሪ። ያለ ስራሽ እንዴት ትለምኛቸዋለሽ? ያለ ስራሽ ያድኑሻልን? አሏት። እሷም እየጮኸች ወደ እሳት ባህር ይወስዷታል። የማያንቀላፋ ትል ቢበላኝ ይሻለኛልና ከዚህ አውጡኝ ትላለች። ንጋትም ሲሆን ወደ ስጋዋ ይመልሷታል።
ነፍሳችን ያየችው በምን ስራ ይታወቃል የሚሉ ሰዎች ቢኖሩ እንዳናውቀው የዚህ ዓለም ሀሳብና ኃጢአት ይከለክለናል በሏቸው። በመስቀል ላይ እንደ ክፉ አድራጊ አይሁድ ይሰቅሉት ዘንድ ጌታችን ኢየሱስ ክርስቶስን ይሁዳ ባስያዘው ጊዜ ሐሞት ካጠጡት በኋላ ሞተ። ነፍሱም ወደ ሲኦል ወረደች። መድኃኔ ዓለም ጥበበኞችን አላቸው፣ ክፉ ነው እያላችሁ በበጎ ዋጋ የገዛችሁትን ነገር ጥበበኞች ሆይ እውነት እላችኋለሁ፣ ዳግመኛም በምመጣ ጊዜ በአባቴ ፊት ይፈረድባችኋል። በኃያሉ ልጅ ስራ ግን የክፉ ሰውን ስራ ሰምታችሁ በቃል ኪዳኔ አትፍረዱ። አቤቱ ከክፉ ስራ ወደ በጎ ስራ መልሰው እያላችሁ በአባቴ ዘንድ ለምኑለት እንጂ። እንዲህ ብላችሁ የለመናችሁለት እንደሆነ ሰባት እጅ የሆነ ዋጋችሁን በአባቴ ዘንድ ታገኛላችሁ። ከፀሐይ ይልቅ 99 እጅ የሚያበራ ልብስን ይሰጣቸዋል። ብቻውን እንዲድን ለጓደኛው ሳይጸልይ ለራሱ የሚጸልይ ሰው በእኔ ዘንድ የሚለምን ሰው ቢኖር ከፍርድና ከመቅሰፍት አያመልጥም። እውነት እውነት እላችኋለሁ፣ እሱም በውሻ መስየዋለሁ። ውሻ የእንስሳ ስጋን ካገኘ ጓደኞቹንም አይጠራቸውም፣ ብቻውን ሊበላ ይወዳል እንጂ። እናንተ ግን የሰማይና የምድር ፈጣሪ የሆንኩ እኔ መድኃኔ ዓለም የነገርኳችሁን አትተዉ፣ የነገሥታትና የመኳንንት መጋቢያቸው ነኝና። የተወደዳችሁ ልጆቼ ሆይ ከቅድስት ድንግል ማርያም ሥጋን ለብሼ ሰው የሆንኩ የአዳኝ የእግዚአብሔር ልጅ እኔ ኢየሱስ ክርስቶስ እላችኋለሁ። የኃጥአን ስንፍናቸውን አይታችሁ ጾምና ጸሎትን እያደረጋችሁ ከስንፍናቸው ወደ ንስሐ መልሷቸው፣ ስፍር ቁጥር የሌለው ዋጋችሁን በሰማይ አባቴ ፊት ትቀበሉ ዘንድ። እንግዲህ እንደዚህ ለጓደኛው የሚጸልየውን ሰው ፀሐይና ጨረቃ በቦታቸው አይመስሉትም፣ የክብሩ ቁጥርም አይወሰንም፣ ከባሕር አሸዋም ክብሩ ይበዛል። ለሌላ ሰው የሚለምን ሰው ግን ከሰማይ ከዋክብት የክብሩ ፍሬ ይበዛል። በሰማይ ካለው አባቴ በቀር ማንም አያውቀውም። ስለ እግዚአብሔር ስም ብላችሁ ለተቸገሩ ሰዎች ሊለምኑ የመጡትን ሰዎች ያገኛችሁትን ስጧቸው እንጂ ከዚህ ራቁ አትበሏቸው። ይህንን ብታደርጉ በሰማይ ባለው አባቴ ዘንድ የጽድቅ ፍርድ ይሆንላችኋል። እውነት እውነት እላችኋለሁ በእንግዳና በችግረኛ ተመስዬ ወደ ደጃችሁ በመጣሁ ጊዜ እሺ በጎ ካላላችሁን ዋጋችሁን አታገኙም። ዳግመኛም በምመጣበት ጊዜ በሰማይ ያለው አባቴ እንዳይቆጣችሁ እንደዚህ አታድርጉ። የጸና ፍርድ እንዳያገኛችሁ የተዘጋጃችሁ ሁኑ። ወደ ቀደመው ነገራችን እንመለስና ወደ ኃጥአን ነፍሳት ቦታ ጌታችን ኢየሱስ እንደገባ እንናገር። በስልጣንና በመቀመጫ በክብርም ከአብ ጋር አንድ የሚሆን መድኃኔ ዓለም በኃይላቸው የሚመኩ የወንጀለኞች አላቸውን አስሮ ያጠፋ እርሱ ነው። ዓርብ ቀንም የፀሐይ ጥላ 12 ክንድ ሲሆን ድል ነስቶ ጣላቸው። በሞቱም ቀንም ከመስቀል አወርዶ አዳምና ሔዋንን ልጆቻቸውን አዳናቸው። በለበሰው ሥጋ ጎኑን በተወጋ ጊዜ ከጎኑ ውሃና ደም የሚፈስ ሆነ። የእኛ ኃጢአት መንጫም አደረገው። ሕዝቡንም ሁላችንንም ከበደላችንና ከኃጢአታችን አንጽቶ ነፃ አወጣንና ከሐዘን ወደ ደስታ አስገባን። አዳምንም ወደ ቀደመ ቦታው መለሰው፣ ከልጆቹም ጋር ደስታን አደረገ። ምሽትም ከሆነ በኋላ የጌታችን የኢየሱስ ወዳጅ የአርማትያሱ ሰው ዮሴፍ ጲላጦስን ለመነውና የጌታ የኢየሱስን ሥጋ ስጠኝ፣ በግምጃ ልብስ እንድገንዘው ሽቱም እንድቀባው አለው። ጲላጦስም የሐናና የቀያፋ ሰራዊቶች እንዳያዩህ በስውር የጌታ የኢየሱስን ሥጋ ሂድ አምጣው አለው። የጌታ የኢየሱስን ሥጋ ስትወስድ ካገኙህ ግን ደቀ መዛሙርቱ ወገን ነው ብለው ይገሉሃል። በእንጨት መስቀል ላይ የኢየሱስን ሥጋ አንዱ ነው ሁለታቸው በስውር ለማውረድ። ኒቆዲሞስም ከመስቀል ላይ ኢየሱስን ሁለታቸው አንዱ ነው በስውር ያወርዱት ዘንድ መጣ። ይሁዳም የኢየሱስን ሥጋ ፈጽሞ እንደሞተ ባየ ጊዜ ከሐናና ከቀያፋ ጋር ፈጽሞ ዘለለ። ዮሴፍና ኒቆዲሞስም ከጌታ ኢየሱስ መስቀል ዘንድ ደርሰው ለሥጋው ስግደት አቀረቡና ፈጥነው አወረዱት። በበፍታ ልብስና በከርቤ ይገንዙት ዘንድ ወደሚቀብሩበት ምድር በስውር ወሰዱት። በሕይወት ውሃም አጥበው ገነዙት። ዮሴፍም መለሰና በደል የሌለብህ ስትሆን ጌታዬና አምላኬ ሆይ እንደ ሰው ፈጽመህ ሞትክን? አለው። በገነት ውስጥ የተመላለሳችሁ እግሮች ሆይ፣ አዳምን የፈጠራችሁ እጆች ሆይ በመስቀል እንዴት ተቸነከራችሁ? በእንጨት መስቀል ላይ ሰባት ቃላትን የተናገርክ አፍ ሆይ በሞት እንዴት ተዘጋህ? የገነት ሽታን ታሸቱ ዘንድ ምድራዊ አይደለ ሰማያዊ መዓዛን ያሸተታችሁ አፍንጮች ሆይ እንዴት በሞት ተዘጋችሁ? የድንግልናን ወተት የጠጣሽ ጉሮሮ ሆይ የሞት መራራን ጽዋን እንዴት ጠጣሽ? መላእክትን በፊትሽ በመፍራትና በመንቀጥቀጥ ያቆምሽ ጉንጭ ሆይ በክፉ አገልጋዮች እጅ እንዴት ተመታሽ? ገነትንና ዓለማትን የምታይ ዓይኖች ሆይ በሞት እንዴት ተዘጋችሁ? ተአምራትን የሚያደርግ የአብ በኩር መድኃኔ ዓለምን ዮሴፍና ኒቆዲሞስ እንዲህ እያሉ ሲገንዙ ያን ጊዜ ፈርተው እስከሚንቀጠቀጡ ድረስ መድኃኔ ዓለም ዓይኑን ግልጥልጥ አደረገባቸው። ያን ጊዜም ቅድስት ድንግል ከምትሆን ከማርያም የተወለድክ የማትሞት አዳኝ የተመሰገንክ ኃያል ቅዱስ እግዚአብሔር ሆይ አቤቱ ይቅር በለን አሉ። የተመሰገንክ እግዚአብሔር፣ የተመሰገንክ አዳኝ፣ የተመሰገንክ ኃያል፣ በዮርዳኖስ የተጠመቅህ፣ በመስቀል ላይ የተሰቀልህ አቤቱ ይቅር በለን አሉ። የተመሰገንክ እግዚአብሔር፣ የተመሰገንክ ኃያል፣ የተመሰገንክ አዳኝ አቤቱ ይቅር በለን አሉ። በ3 ቀን ከሙታን ተለይተህ የተነሳህ፣ በምስጋና ወደ ሰማይ ያረግህ፣ በአባትህ ቀኝ የተቀመጥህ፣ በሕያዋንና በሙታን ላይ ለመፍረድ በምስጋና የምትመጣ አቤቱ ይቅር በለን አሉ። በአብ በመንፈስ ቅዱስ ፈቃድ የአምላክ ልጅ ተልእኮ ከጌትነቱ ዙፋን ሳይለይ መራራ የሆነ የሞት ጽዋን ይቀበል ዘንድ ወደዚህ ዓለም መጣ። በሰው ልጅ ፍቅር ተስቦ ያድነን ዘንድ መጣ። ይህንንም ብለው ጌታ ኢየሱስን ወሰዱና በአዲስ መቃብር ውስጥ ቀበሩት። ከቀበሩትም በኋላ ወደ ደቀ መዛሙርቱ ሄዱና ያዩትን ሁሉ ነገሯቸው። እየተናገሩም የቤቱ ሰዎች ወዳሉበት ደርሰው የኢየሱስ ደቀ መዛሙርት ሆይ ሰላም ለእናንተ ይሁን አሏቸው። ለምን ታዝናላችሁ? እነሆ ሐዘናችሁ ወደ ደስታ ይመለሳል፣ ኃያልነቱንም አሳይቶናልና ዓይኖቹንም ግልጥልጥ አደረገብን። ይህንም ብለው ነገሯቸው። የእግዚአብሔር ቤተሰቦችም ከዮሴፍና ከኒቆዲሞስ አፍ ይህንን ቃል ሰምተው በሁሉም ሕዝብ አንደበት መመስገን የተመሰገነ እግዚአብሔር እናመስግን እያሉ የሙሴን ምስጋና አመሰገኑ። ይህንንም ሲሉ ቶማስ ከበሮ ሊመታ ወደደና ስምዖን የተባለ ጴጥሮስ ቶማስ ሆይ ልብ የለህምን? ከበሮ መምታት የወደድክ ሐዘንህ ወደ ደስታ መቼ ተመለሰ? አለው። ከዚህም በኋላ ሐናና ቀያፋ እስከ 3 ቀን ድረስ የጌታ የኢየሱስን መቃብር ጠብቁ እያሉ ጠባቂዎችን ላኩ። ክርስቶስ ከሙታን ተለይቶ እንደሚነሳ ቀድሞ ከነቢያት አንደበት ሰምተናልና ዛሬ ግን ከተነሳብን ከመጀመሪያው የኋለኛው ይከፋል አሉ። ሰዱቃውያንም እስከ 3 ቀን ድረስ በሰጲራ ወታደሮች መቃብሩን አስጠበቁ። ያን ጊዜም የሌሊት እኩሌታ የሰንበት ቀን በሆነ ጊዜ እመቤታችን ቅድስት ድንግል ማርያም ደቀ መዛሙርቱ የሆነውን እናይ ዘንድ ወደ ልጄ መቃብር ኑ እንሂድ አለቻቸው። የጌታ ደቀ መዛሙርትም እመቤታችን ሆይ የልጅሽን መቃብር ለማየት ከወደድሽ ብቻሽን ሂጂ አሏት። እኛስ አንሄድም፣ የንጉሱና የሹማምንቱ ወታደሮች ቢያገኙን ይገሉናልና በቀያፋና በሐና ወታደሮች እጅ ሁላችንም ከሞትን ለልጅሽ ምን ይጠቅምሻል? እመቤታችን ሆይ ጠላቶች ያሉበትን ቦታ ስታውቅ የሚያደርጉብህን አታውቅምና ወደ ጠላቶች አትሂድ የተባለውን ከቀደሙት መጽሐፍት ቃል አልሰማሽምን? አሏት። እመቤታችን ቅድስት ድንግል ማርያምም ስምዖን የተባለ ጴጥሮስን የዮና ልጅ ሆይ አንተም እንደ ሌላ ሰው ሆንክን? ከሁሉም ጓደኞች ለይቶ የተወደድክ አለቃ መርጦ ቢያደርግህ አለችው። ዛሬስ ከሁሉም ወንድሞች ጋር ምን ያናግርሃል? የተመረጥክ ስትሆን የልጄን መቃብር ታይ ዘንድ ከእኔ ጋር መሄድን እምቢ አልከኝ፣ ማየትንም ጠላህ። ከዛሬ ጀምሮ ግን የልጄን መቃብር ማየትን እምቢ ብላህ ቀርተሃልና ወዳጁ አይደለህም። እመቤታችን ቅድስት ድንግል ማርያም ይህንን ብላ ከማርያም መግደላዊት ጋር መድኃኔዓለምን እፈልገዋለሁ እያለች ሄደች። መራራ ልቅሶንም ታለቅስ ነበር። እያለቀሰችም ልጄና ወዳጄ ጌታዬ ሆይ ከእኔ ጋር የተመላለስክ ስትሆን ምን አገኘህ እያለች አለቀሰች። በጭኖቼ ታቅፌ ከጡቶቼ ወተትን ጠባህ። ስለ አንተ ከሀገር ወደ ሀገር 3 ዓመት ከ3 ወር ዞርኩ። በፀሐይ ቃጠሎ ጠቆርኩ፣ በሌሊት ቅዝቃዜ ውርጭ ተቸገርኩ። ፊትህ የሚያስደስት ልጄ ሆይ እንደ ባሪያ ፊት ግን ተመታህ። ልጄ ሆይ አንተን በማየት አንድ ቀን ያልተለየኸኝ እንደ በረሃ አበባ እንዴት ተሰወርከኝ? ይህንንም ስትል በመቃብር ውስጥ እኔ ያለሁና እናቴ ሆይ አታልቅሽ ሲል የመድኃኔ ዓለምን ቃል ሰማች። እኔ ኃያሉ ልጅሽ እንደተቀበርኩ ሥጋዬ አልተለወጠም፣ እነሆ አለሁልሽ። ሂጂና ደቀ መዛሙርቴን እመጣላችኋለሁና አትዘኑ በያቸው አላት። የምሕረት ባህር ከተባለ ልጇም እናቱ ይህን ሰምታ ፈጽማ ተደሰተች። በልቧም እጅ ትነሳው ዘንድ ወደደች። ጌታም እናቱን ከእንግዲህ ወዲህ እጅ ትነሺ ዘንድ አይገባሽም አላት። በቀኝ ይቀመጥ ዘንድ ወደ አባቴ ካላረግኩ በስተቀር። ይህንንም ሰምታ እየተደሰተች ሄደችና ለደቀ መዛሙርቱ ነገረቻቸው። እጅ እንዳትነሳው እናቱን የከለከላት ስለምን ስራ ነው የምላችሁንም እናንተ ጠይቃችሁ ትረዱ ዘንድ በዚች ቀንም መለሰና አላቸው። ዲቁናና ቅስና መቀበል ለሴቶች ስለማይገባቸው ስለዚህ ነገር እንጂ እንዳትነካው እንዳትሰማው እናቱን ከለከላት። በሰንበት ምሽትም በመብረቅ ፈረስ ተጭኖ ነጭ ለበሰና መልአኩ ቅዱስ ገብርኤል ከሰማይ ወርዶ ከመቃብሩ አፍ ላይ የተገጠመችውን ድንጋይ አገለባበጣት። ከዚያ ያሉ መቃብር ጠባቂዎችም ይህንን አይተው ጭንቀት ያዛቸውና በእሳት ፊት እንደሚቀልጥ ሰም ቀለጡ። የተመሰገነው የእግዚአብሔር ልጅም ከመቃብር ውስጥ ተነስቶ ወጥቶ አይሁድን በመፍራት ደቀ መዛሙርት ተሰብስበው ወዳሉበት ሄደና ፈርተው ደጃፉን ዘግተው ስለነበር ጌታ ኢየሱስ ሳይከፍት ገብቶ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። በለንጊኖስ እጅ የተወጋው ጎኔንና በቀኖት የተቸነከሩ እጆቼንና እግሮቼን በአገልጋዮች የተመቱ ጉንጮቼን አሳያችሁ ዘንድ ወደ እኔ ኑ አላቸው። ይህንንም ብሎ የከበረ ኅብስትን ባርኮ ለደቀ መዛሙርቱ ሰጣቸው። ለ11ዱ ደቀ መዛሙርትም ሲሰጣቸው ቶማስ አልነበረም እና ቶማስ መጥቶ ጎንህን ካልዳሰስኩ አላምንም አለ። የጌታን ጎንን ቢዳስሰው እጁ ከእሳት እንደገባ ጅማት አረረ። ከዚህም በኋላ ቶማስ ጌታ ሆይ አመንኩኝ አለ። ጌታም እጁን አዳነው። የከበረ ኅብስትንና ዲቁናን ከሰጣቸው በኋላ በዓይናቸው እያዩት ወደ ሰማይ ወጣና በአባቱ ቀኝ ተቀመጠ። ከዚያም መቃብር ጠባቂዎቹ ልብሱን አገኙና ፍርሃት መንቀጥቀጥ ያዛቸው። ሰዱቃውያንም ወደ ካህናት አለቆች ሄዱና እኛ ሳንሰማው ዛሬ ኢየሱስ ተነሳ እያሉ ለሐና ለቀያፋ ነገሯቸው። ሐናና ቀያፋም ያያችሁትን ይህን ነገር ለሰው አትንገሩብን፣ ነገር ግን ለሰው ተናግራችሁ ሰዎች እንዳይስቱ ዋጋችሁን ተቀበሉ። ለእያንዳንዳቸውም 500 ወቄት ወርቅ ሰጧቸው። ጌታችንና መድኃኒታችን ኢየሱስ ክርስቶስም ቀድሞ በግብፅ ሀገር ተአምራትን እንዳደረገ ዛሬም በመቃብር ላይ ተአምራትን አደረገ። የስጦታው በረከት ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ዛሬ እንጽፋለን። በዚችም ቀን አብ ወልድ መንፈስ ቅዱስ በኢየሩሳሌም ሰማይ ተቀምጠው ከዕለታት በአንድ ቀን በምልአት በገነት ውስጥ ሳሉ አብ ወልድ መንፈስ ቅዱስ መለሱና ሰው ሆይ እዝነ ልቦናህን ከፍተህ የእኛን ምስጋና ስማ። ከእኛ በቀር ከሰማይ በላይም ከምድርም በታች ያለ ማንም የለም። እኛ በሀገሩ ሁሉ የመላንን በእንጨትና በሌላው ፍጥረት ሁሉ መልተን እንኖራለን። ሁለተኛም አብ ወልድ መንፈስ ቅዱስ አሉ። እኛ ባለጸጎች እናደህያለን፣ ችግረኞችን እናበለጽጋለን፣ ኃያሉን እናደክመዋለን፣ ደካማውን ኃይል እናስታጥቀዋለን። ከፍጥረት ወገን ኃይላችንን የሚያሸንፈው የለም። እኛ ገዢዎች ነን፣ ከሹመታችን ሊሽረን የሚመጣ የለም። እኛ ጎስቋላዎችን አዋቂዎች እናደርጋቸዋለን፣ የተራቡትንም እናጠግባቸዋለን፣ የተጠሙትንም እናጠጣቸዋለን። ዓይን ለሌላቸው ብርሃንን እንሰጣቸዋለን። መጀመሪያችን የሚያውቀው የለም፣ መጀመሪያም መጨረሻም የለንም። መጋረጃችንንም የሚገልጠው የለም። የነገስታት ንጉሥ፣ የገዢዎች ገዢ፣ የአማልክቶች አምላክ እኛ ነን። እኛን የሚያጎል የለም፣ በእኛ ላይም ከፍ የሚል የለም። ሁሉም ከእኛ በታች ነው። ለሚወደንም ሰው መርተን ሀብቱ ያለበትን ቦታ እናሳየዋለን። ይህንን ሰምታችሁ ወደ ጽድቅ ቦታ የምታደርሰውን ሀብት እንሰጣችሁ ዘንድ በጸና ልብ እኛን ለምኑ። ጽድቅን ካገኛችሁ የእግዚአብሔር ወዳጅ ትሆናላችሁ። ከኃጥአን ጋር ዕድል የለንም። ያለ ሀብቱ ሰይፍን የተቀበለ ሰው ግን ጽድቅን አያገኝም። የምንወዳችሁ ሰዎች ግን ለምኑ፣ የማይጠፋ በጎ ሀብትን እንሰጣችሁ ዘንድ። አብ ወልድ መንፈስ ቅዱስ ከደመና ጋር አስተካክለን ከፍጥረት ሁሉ የምንወደው የለም አሉ። ደመና ግን ለበጎም ሆነ ለክፉ ከሚላላኩ 99ኙ ነገደ መላእክት ጋር የተካከለ ነው። ለጠላት ግን መላእክት ደመናን መስለው ጠላቶቻችንን በመብረቅና በበረድ ውሃን በመሙላት ድንጋይ በመጣል ያጠፏቸዋል። ወደ በጎ ቦታ ግን እህል የሚያበቅል ንጹሕ ዝናብ ይላካል። በዚህ ስማችን ይመሰገናል። አብ ወልድ መንፈስ ቅዱስ ይህም ብለው በታላቅ ምስጋና ኮቦና ወደሚባል ወንዝ ሄዱ። ይህም የመላእክት ርስት ነው። የባህርና የወንዞች ንጉሥ አዶናይ በተባለ እግዚአብሔር ኃይል ተጻፈ። አብ ወልድ መንፈስ ቅዱስን እናመሰግናቸው ዘንድ የይቅርታቸው በረከት ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ተአምር በረከታቸውና የረዳትነታቸው ቸርነት በእውነት ለዘላለሙ ከሕዝበ ክርስቲያን ጋር ይኑርና አብ ወልድ መንፈስ ቅዱስ ያደረጉት ተአምር ይህ ነው። ምድያም በሚባል አገር አብርሃም የሚባል አንድ ሰው ነበር። እግዚአብሔርን የሚፈራ እውነተኛ ሰው ነው። የአብ የወልድ የመንፈስ ቅዱስን ትእዛዝ ይጠብቅ ነበር። ያለ ቸልታ እንግዳን ይቀበላል። ያለ እንግዳ ምንም አይበላም አይጠጣም ነበር። እግዚአብሔርም እንግዳን በመቀበል የአብርሃምን ስራ ይወድ ነበር። በጎ ስራን የሚጠላ ዲያብሎስ አብርሃም የሰራውን በጎ ስራ ባየ ጊዜ አገልጋዩን በምድያም መንገድ ተቀምጠህ ወደ አብርሃም ቤት ሰዎች እንዳይሄዱ ከልክላቸው፣ ከራስህ ደም እስኪፈስ ድረስ በእጅህ ራስህን ገምሰህ በጎዳና ተቀመጥ አለው። ይህን ከተናገረ በኋላ ሎሌውን ሰይጣን ያዘው፣ ይፈጽም ዘንድ ላከው፣ አሰናበተው። ያም ሰይጣን ከጌታው ከዲያብሎስ ቃልን ሰምቶ ወደ ምድያም ወረደ። ድንጋይ አንስቶ ከራሱ ላይ ደም እስኪፈስ ድረስ ራሱን ገምሶ በጎዳና ተቀመጠ። ወደ አብርሃም ቤት የሚሄዱ ሌሎች ሰዎች መጡ። ሰይጣን ወዴት ትሄዳላችሁ አላቸው። እኛስ ዜናውን ከሰማን በኋላ ወደ አብርሃም ቤት እንሄዳለን አሉት። እግዚአብሔር ይወደዋልና ወንድሞች አትሂዱ፣ ዛሬስ የቀድሞው አብርሃም አይምሰላችሁ። እኔ ይቀበለኛል ብዬ ብሄድ ራሴን ገምሶ በጎዳና ጣለኝ። ቃሌን ባታምኑ ግን ከራሴ የፈሰሰውን ደም ኑ ላሳያችሁ፣ እኔን ያገኘኝን እንዳያገኛችሁ አትሂዱ አላቸው። እነዚያም ሰዎች ሰውየው ደግ ሲሆን ክፉ ስራ ይሰራ ዘንድ አብርሃምን ምን አስገደደው አሉት። እንደዚህ እያሉ ወደ ሀገራቸው ተመለሱ። በዚያች ቀን አብርሃም በጎዳና ጠብቆ እንግዳ አላገኘም። ወደ ቤቱ ገብቶ ምንም አልበላም አልጠጣም። በሁለተኛይቱ ቀን አራት ሰዎች መጡ። ሰይጣን እንደ መጀመሪያው ቀን ወዴት ትሄዳላችሁ አላቸው። ወደ አብርሃም ቤት እንሄዳለን አሉት። ሰይጣን መለሰና እነሆ አብርሃም ራሴን ገምሶ ሰደደኝ ብሎ መለሰ። ወደ አገራቸው ተመለሱ። እንደ እኔ ራሳችሁን እንዳይገምሳችሁ እርስ በራሳቸው በአብርሃም እጅ ሳንሞት ወደ ሀገራችን እንመለስ ተባባሉና ወደ ሀገራቸውም ተመለሱ። በጎዳና ጠብቆ ምንም እንግዳ አላገኘምና ወደ ቤቱ ውስጥ ገብቶ ምንም አልቀመሰም። በሦስተኛውም ቀን ቅድስት ሥላሴ የሰይጣንን ሥራ አይተው ወደ አብርሃም ወረዱ። ያን ጊዜ የሰይጣን ምክር ጠፋ፣ ይዘውም ወደ ሲኦል ጣሉት። በዚያን ጊዜ አብርሃም ቅድስት ሥላሴን በደጃፍ ተቀምጠው ባያቸው ጊዜ ፈጽሞ ተደሰተ። ሮጦ ወደ ቤቱ ገባ። እነሆ የከበሩ እንግዳ ሰዎች መጥተውልናልና ብሎ ለሚስቱ ነገራት። እንጀራና የሚጠጣ ጠጅ አዘጋጅ አላት። እኔም ወይፈኑን አርዳለሁ እንደተናገርከው ይሁን አለችው። ዳግመኛም እስከ አለሽ ድረስ ማሩና ወተቱን አዘጋጂ፣ እግራቸውን ለማጠብ በድስት ውሃ አሙቂ፣ ለእያንዳንዳቸውም 3 መስፈሪያ ዱቄት አንድ አድርገሽ ሰፍረሽ ለእያንዳንዳቸው እንጀራ ዳቦ ጋግሪ። አብርሃም ይህን ከተናገረ በኋላ ወጥቶ ሚልን ወይፈኑን አረደ። ብልት ብልቱን ለይቶ ተሸክሞ ወደ ቤቱ ገባና ለሚስቱ ሰጣት። እግራቸውን እስከማጥብ ድረስ ጨውና ቅቤ አድርገሽ ስጋውን አጣፍጪው አላት። እሷም እሺ አለችው። አብርሃም ግን አብን ወልድን መንፈስ ቅዱስን ካገኘበት በበሩ ደጃፍ ፈጥኖ ልብሱን አነጠፈ። ጌቶቼ እግራችሁን አጥብ ዘንድ ግቡ አላቸው። ተነስተው ወደ ድንኳኑ ገብተው ልብሱን ካነጠፈበት ቦታ ተቀመጡ። አብን እግሩን ያጥብ ጀመረ። አብን ካጠበ በኋላ ወልድና መንፈስ ቅዱስ ታጥበው አገኛቸው፣ ባለመለየት አንድ ናቸውና። ከዚህ በኋላ ማዕድን አቀረበ። ወይን የተሞላ ማድጋን አመጣ። በእሳት የበሰለ ወጥን አመጣ። አብርሃም ሲበሉ ለእራት የታረደውን ወይፈን በደጃፍ በበሩ ቆሞ አየው። የታረደውን ወይፈን ካየው በኋላ ፈጽሞ ፈራ። አብርሃምን ጠርተው ሰይጣን እንደቀናብህ እወቅ አሉት። ከእንግዲህ ወዲህ እንግዳ ወደ አንተ የመጣ እንደሆነ ተቀበል፣ ካልመጣ ግን አትጠብቅ ብላ አሉት። ይህን ከመከሩ በኋላ ወደ ሰማይ አረጉ። ይህም ወደ አብርሃም ቤት መግባታቸው ሐምሌ 7 ቀን ነው። ለእራት የታረደውን ያንን ወይፈን ስላስነሱት የምድያም ሰዎች አደነቁ፣ ስማቸውንም አመሰገኑ። በረከታቸውና የረዳትነታቸው ቸርነት ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን።